ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። እዚህ ላይ በተውራት ወይም ኦሪት፣ በኢንጂል ወይም ወንጌል እና በዘቡር ወይም መዝሙረ ዳዊት ውስጥ የነበሩ አሁንም የአላህን መልእክተኛ የሚያመላክቱ ብስራቶችን እንዳስሳለን። ተውራትና ኢንጂል የሰው እጅ ገብቶባቸው ለዘመናት ሲበረዙና ሲከለሱ መኖራቸው እውነት ቢሆንም እነዚህ ብስራቶች ግን እስከ ዛሬ ድረስም ተጠብቀው ቆይተዋል። በዚህ ጉዳይ ዙሪያ የበለጠ ማብራሪያ የሚሻ ሰው በአጀንዳው ላይ የተጻፉ መጻሕፍትን ማንበብ ይችላል። በተለይ ሼኽ ሁሴን ጁስር ያዘጋጁት ሪሳለቱል ሙሐመድያ የተሰኘ መጽሐፍ በዚህ ረገድ ሊጠቀስ ይበቃል። እዚህ ላይ አስፈላጊና መሰረታዊ ናቸው የምንላቸውን ጥቂት መረጃዎች ብቻ ለመጥቀስ እንሞክራለን። አንደኛ፣ የፋራን ተራራ። ብሉይ ኪዳን ውስጥ የሚከተለውን ጥቅስ እናገኛለን። እግዚአብሔር ከሲና መጣ፣ በሴይርም ተገለጠ፣ ከፋራን ተራራ አበራላቸው። ዘዳግም ምዕራፍ 33 አንቀጽ 2። አላህ ለሰው ልጆች የለገሰው እዝነትና በረከት ከሲናይ መጥተዋል። ሲናይ አላህ ነቢይ ሙሳን ያናገረበት ቦታ ነው። ይህ እዝነትና ችሮታው ለሙሳ የሰጠው ነብይነት ነው። ሲር ማለት ፍልስጤም ናት። የአላህ እዝነትና ችሮታ በዒሳ ላይ ራእዩን በመግለጥ በእርሷ ውስጥ ይፋ ሆኗል። ዒሳ ወይም ኢየሱስ ከታላላቅ የአላህ ነቢያት መካከል አንዱ ናቸው። የፋራን ተራራም የአላህን እዝነት መገለጥ አስተናግዷል። ፋራን ማለት መካ ናት። ምክንያቱም ብሉይ ኪዳን ውስጥ በሌላ ቦታ ላይ ኢብራሂም ልጃቸውን ኢስማኤልን በፋራን እንደተው ተመልክቷልና። ስለዚህም ፋራን ማለት በብሉይ ኪዳን አጠቃቀም መሰረት መካ ናት። የአምላክ በፋራን ላይ ማብራት የነቢዩን ሙሐመድን መነሳት ያመለክታል። እነዚህ ሶስት ብስራቶች ከሙሳ፣ ከዒሳና ከሙሐመድ ጋር የተያያዙ ናቸው። ብሉይ ኪዳን መልእክቱን በመቀጠል እንዲህ ይላል፣ ከአእላፋትም ቅዱሳን መጣ፣ በስተቀኙም የእሳት ወግ ነበረላቸው። ዘዳግም ምዕራፍ 33 አንቀጽ 2። ይህ አንቀጽ ጂሃድ የሚታዘዝ መሆኑን ያመለክታል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊት ከመካ ተራራዎች በአንዱ ላይ በሚገኝ ሒራ የተባለ ዋሻ ውስጥ በተመስጦ ያሳልፉ እንደነበር ይታወቃል። የመጀመሪያው ራእይ የተገለጸላቸውም በዚህ ዋሻ ውስጥ ሆነው ነው። ቡኻሪ እንደዘገቡት። ፋራን መካ ካልሆነች ማናት? ከእርሷ ላይ ተገልጾ በምስራቅም በምዕራብም እንደተስፋፋው እስልምና አይነት ብርሃን የተገለጸበት ሌላ ቦታ የት ይገኛል? እነዚህን መስፈርቶች ሊያሟላ የሚችል ሌላ ቦታ በዓለም ላይ የማይገኝ ከመሆኑ አኳያ በብሉይ ኪዳን ውስጥ የተገለጸችው ፋራን የመካ ከተማ ናት። ከዚህም ቀደም እንደገለጽነው በዘዳግም 33:2 እና በዘፍጥረት 21:20 ላይ የተገለጸው ፋራን የሚለው ቃል አንድን ቦታ ነው የሚያመለክቱት። እርሱም ዘፍጥረት 21 ላይ በፋራን ምድረ በዳም ተቀመጠ ያለው ሲሆን ኢስማኤል ያረፉበትን ቦታ ያመለክታል። እስማኤል ደግሞ መካ ላይ መቀመጣቸው እንደ ረፋድ ፀሐይ ግልጽ ነው። ይህም ፋራን መካ እንጂ ሌላ እንዳልሆነች በማያሻማ ሁኔታ ያሳያል። ከዚህ ውጪ የሆኑ ትርጓሜዎችን በመረጃ ማረጋገጥ አይቻልም። በዚህ ነጥብ ዙሪያ የተነሱ ተቃውሞዎች ሁሉ በአጠቃላይ ግልብና ከእውቀት ላይ ያልተመሰረቱ ናቸው። በተጨማሪም በአንቀጹ መቋጫ ላይ የተቀመጠውና በዚህ ብስራት የተወሳው ሰው በጂሃድ እንደሚታዘዝ የሚገልጸው መልእክት ብስራቱ ነቢዩ ሙሐመድን ብቻ እንደሚያመለክት የበለጠ ያረጋግጣል። ሁለተኛው ከኢስማኤል ዝርያ። ብሉይ ኪዳን ውስጥ የሰፈረ ሌላ አንቀጽ ደግሞ እንዲህ ይላል።
ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ፣ ቃሉንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል። ዘዳግም ምዕራፍ 18 አንቀጽ 18። አምላክ በዚህ አንቀጽ ሙሳን እያናገረ ነው። ከእስራኤል ልጆች እንዳንተ ያለ ነቢይ ከወንድሞቻቸው መካከል አስነሳላቸዋለሁ፣ ትእዛዜንም ይነግራቸው ዘንድ ቃሉን ካንደበቱ ላይ አደርጋለሁ ይላቸዋል። ከዚህ አንቀጽ ቀጥሎ የሰፈረው መልእክት እንዲህ ይነበባል። በስሜም የሚነገረውን ቃሉን የማይሰማውን ሰው እኔ እበቀልለታለሁ። ዘዳግም ምዕራፍ 18 አንቀጽ 19። ወንድሞቻቸው የሚለው አገላለጽ ከኢስማኤል ዝርያ ስለሚመጣው ነቢይ ያመለክታል። ከኢስማኤል ዝርያ የተገኙት ብቸኛው ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ናቸው። ይህ ነቢይ ልክ እንደ ሙሳ ሁሉ ሕግ ወይም ሸሪዓ ይዞ እንደሚመጣ ብስራቱ ይናገራል። ይህ ወደፊት የሚነሳው ነቢይ የማያነብና የማይጽፍ ወይም ኡሚይ እንደሚባለው በአረብኛ እንደሆነም ብስራቱ ይጠቁማል። እርሱን ያልታዘዙትን እንደሚበቀል መግለጹም ይህ ነቢይ የወንጀለኛ መቅጫ ሕግጋት ባለቤት እንደሚሆን ያሳያል። የወንጀለኛ መቅጫ ሕግጋት የሚገኙት በእስልምና ውስጥ ብቻ ነው። ይህ ብስራት ዒሳንም ሆነ የሹዕን አያመለክትም። ምክንያቱም ሁለቱም ከእስራኤል ልጆች የተገኙ በመሆናቸው ነው። በተጨማሪም ዒሳ በአብዛኞቹ ጉዳዮች አዲስ ሕግጋት ይዞ አልመጣም። የሙሴን ወይም የሙሳን ሕግ ተከታይ ነበር። የሹዕም እንዲሁም በምንም ሁኔታ ሙሳን አይመስልም፣ ምክንያቱም አዲስ መለኮታዊ ሕግ ይዞ አልመጣምና። ቁርአን ግን ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም በተመለከተ እንዲህ ይላል፦ ኢና አርሰልና ኢለይኩም ረሱላን ሻሂደን ዓለይኩም ከማ አርሰልና ኢላ ፊርዓውን ረሱላ። እኛ በእናንተ ላይ መስካሪ መልእክተኛን ወደ እናንተ ላክን፣ ወደ ፊርዓውን መልእክተኛን እንደላክን። ሱረቱል ሙዘሚል ምዕራፍ 73 አንቀጽ 15። ይህ አንቀጽ ሙሳና ነቢዩ ሙሐመድ የሚመሳሰሉበትን አንድ ገጽታ ያመለክታል። እውነታው ግልጽ ነው። ከዚህ ውጭ ሌላ መረጃ አያስፈልግም። ሶስተኛ፣ ሌሎች ባህሪያቶቻቸው። ዓብዱላህ ቢን ዓሚር ቢን አልዓስ፣ ዓብዱላህ ቢን ሰላም እና ከአቡል አሕባር በጥንት መጻሕፍት ዕውቀታቸው በዚያ ዘመን ወደር የሌላቸው እንደነበሩ ይነገራል። እነርሱ እንደሚሉት የዚያ ዘመን ከነበረው ተውራት ውስጥ እንዲህ የሚል መልእክት ሰፍሯል። አንተ ነቢይ ሆይ፣ እኛ መስካሪ፣ አብሳሪና አስጠንቃቂ እንዲሁም ለመሐይማን ተገን አድርገን ልከንሃል። አንተ የኔ አገልጋይና መልእክተኛ ነህ። ተመኪ ብዬ ሰይሜሃለሁ። ይህ ነቢይ ከርዳዳና ጨካኝ እንዲሁም ከገበያ መሃል የሚጮህ አይደለም። ክፉን በክፉ አይመልስም፣ ግና ይቅርታ ያደርጋል፣ ይምራል። አላህ የተጣመመን ሃይማኖት ከአላህ ሌላ አምላክ የለም በማስባል በእርሱ አማካይነት ሳያቀና በፊት አይገድለውም። ቡኻሪ ዘግቦታል። በዚህ የተውራት ገለጻ አማካኝነት የተተነበየው ሰው ማን ሊሆን ይችላል? ጥቂት እናስተንትን። ወደፊት ስለሚመጣው ነቢይ ባህሪ የሚያብራራው ይህ ትንቢት ነቢዩ ሙሐመድን እንደሚመለከት ለመረዳት ብዙ መልፋትና ማሰብ አያስፈልግም። የአንቀጹ ምልክት ሲፍታታ ይህንን ይመስላል። አንተ ነቢይ ሆይ፣ ቀጥተኛውን ጎዳና አብሳሪ፣ መንገድ የሳቱትን በክፉ ፍጻሜ አስጠንቃቂ አድርገን ላክነህ። ከእኩይና መጥፎ ነገሮች ሁሉ ፊት ለፊት በመቆም ሰዎች ወደ ጀሃነም እሳት እንዳይወድቁ ትከለክላለህ። በጠማማው መንገድ ውስጥ በጽልመት ተውጠው ለጠፉት ብርሃን በመሆን ወደ ጀነትና ወደ አላህ ፍቅር ትመራቸዋለህ። በመሃይምነት ዘመን ውስጥ ላሉ መሃይማን ተገንና መጠጊያ አድርገንሃል። አንተን እስከተከተሉ ወደ አንተ እስከተጠጉ ድረስ ሰላም ውስጥ ይሆናሉ። የአላህን እዝነትና ችሮታም ያገኛሉ። አንተ የኔ አገልጋይና መልእክተኛ ነህ። አዎ፣ ሰላት ውስጥ አተሕያት በምንቀራ ጊዜ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ መሆናቸውን አዘውትረን እንመሰክራለን። መልእክቱ እንዲህ ቀጥሏል። ተመኪ ወይም አልሙተወኪል የሚል ስምም ሰጥቼሃለሁ። ዓለም በአጠቃላይ ካንተ አንጻር ቢቆምና ቢዋጋህ እንኳን ቅንጣት ታክል ፍርሃት አይገባህም። በእርግጥ ሁሉም ነቢያት በእኔ የመመካት ባህሪ አላቸው። ያንተ የመመካት ክህሎት ግን ከሁሉም ይለያል፣ ይበልጣልም። ስለዚህም አልሙተወኪል ወይም ተመኪ ብዬሃለሁ። ንግግሩን ወደ ሶስተኛ ወገን በማዞር የዚህን ነቢይ ባህሪ ያብራራል። ይህ ነቢይ ቁጡ አይደለም፣ ሸካራና ጨካኝም አይደለም። በስነ ምግባር የከበረ፣ ግርማ ሞገስና አደብ ያለው የውብ ስብዕና ባለቤት ነው። በገበያ መሃል የሚጮህና ሰዎችን የሚሰድብ አይደለም። በዚህ መንገድ የሰዎችን ትኩረት ለመሳብ መሞከር የደካማ ስብዕናዎች ባህሪ ከመሆኑም በላይ የትንቢትም ምልክት ነው። እርሱ ከዚህ አይነቱ ባህሪ እጅግ የራቀ ነው። ክፋትን በክፋት አይመልስም። አንድ በደዊን መጥቶ ኩታቸውን ይጎትትና ገንዘብ ስጠኝ ሲላቸው ለዚህ ሸካራና የሚያናድድ አድራጎቱ ከነቢዩ የሚያገኘው ምላሽ ፈገግታ እንጂ የሚበቃውን ያህል ስጡት ከማለት ውጪ ሌላ አይመልሱለትም። አቡ ዳውድና አሕመድ ዘግበውታል። ትላልቅ ጥፋቶችን ይቅር ይላሉ፣ ግና አንድ መስፈርት ከተሟላ፣ እርሱም የአላህ ወሰን ካልተጣሰ ብቻ ነው። ከማህይማን ጋር በተያያዘ ያሳዩትን ድንቅ የይቅር ባይነት ባህሪ አስተውሉ። መካውያን ለዓመታት ሲያውኳቸው ከኖሩ በኋላ ነቢዩ ድል አድርገው ወደ መካ ሲገቡ ከእጃቸው ላይ ወደቁ። የፈለጉትን ማድረግ ይችሉ ነበር፣ ግና ሂዱ ነፃ ናችሁ ሲሉ በይቅርታ አሰናበቷቸው። አላህ በጽልመት የተዋጡ መሐይማንን በእርሳቸው ብርሃን ሳያቀና ነቢዩን ላይገድላቸው ቃል ገባ። ቃሉንም ሞላ። ነቢዩ የሞቱት አላህ ሃይማኖታቸውን ከሞላላቸው፣ ጸጋውንም ከሞላ፣ ድንቅ ባልደረቦችን ካነጸ፣ ይህን ሃይማኖት የሚወክሉ ተከታዮችን ካበረከተላቸው በኋላ ነው። ይህ ሁሉ ከሆነ በኋላ ተግባራቸውን አጠናቀቁ፣ ዓላማቸውን አሳኩ። እናም ከሰዎች ተነጥለው እውነተኛ ወዳጃቸው ጋር መገናኘት ይችላሉ። የዚህች ዓለም ተልዕኳቸውን ፈጽሟልና ወደ መጪው ዓለም መሸጋገር ይችላሉ። ተውራት ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም በዚህ ባህሪያት ገልጿቸዋል። ነቢዩ የሚሆኑበት ዘመን በተቃረበ ጊዜ እነዚህ ባህሪያት በእርሳቸው ላይ ተሟልተው ነበር። በእርግጥም በተውራት ውስጥ የተዘረዘሩት ባህሪያት ከአላህ መልእክተኛ ታሪክ ጋር ሙሉ በሙሉ ይጣጣማሉ። እናም በተውራት ውስጥ ባህሪው የተዘረዘረው ነቢይ እርሳቸው ካልሆኑ ማን ሊሆን ይችላል? እነዚህን ባህሪያት የሚያሟላ ሌላ ስብዕና በታሪክ ውስጥ ታይቷልን? በፍጹም። ስለሆነም እነዚህ ባህሪያት የሚያመለክቱት ነቢዩ ሙሐመድን እንጂ ሌላን ማንንም አይደለም። ፊዳከ አቢ ወኡሚ ያ ረሱላላህ። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።